ጤና ይስጥልን። እንዴት ናችሁ ቤተሰቦች? ይህ ፎዝሚላ ሾው ነው። ፎዝሚላ ሾው ዛሬ በአዲስ ስራችን በዚህ ሳምንት ይዘን እንቀርባለን ባልነው መሰረት ይኸው ዛሬ ይዘን መጥተናል። እንግዳችን እስኪ ራስሽን አስተዋውቂልን።
እሺ፣ አመሰግናለሁ። ስሜ ፀሐይ ኃይሉ ይባላል። ተወልጄ ያደግኩት በወሎ ክፍለ ሀገር ተንታ በምትባል ትንሽዬ ከተማ ነው። እንደ ማንኛውም ሰው፣ እንደ ማንኛውም ልጅ እድሜ ለትምህርት ሲደርስ ወደ ትምህርት ቤት ገባሁ። ብዙም ሳልገፋ ወደ አዲስ አበባ መጣሁ። ከዛ በልጅነቴ ወደ ትዳር ገባሁ። ትዳር ይዤ ልጆች ወልጄ ትምህርቴንም እየተማርኩ ያው እዚህ ላይ ደርሻለሁ።
በጣም ደስ ይላል። በጣም ደስ ይላል። ስንት ወልደሻል ፀሐዬ? ስንት ልጆች አሉሽ?
ሶስት ልጆች አሉ።
ማሻአላ። አንደኛ ትልቁ?
ትልቋ ሴት ናት። 23 አመቷ ነው።
ኦ።
ኮሮና ባይመጣ አሁን በዚህ አመት ተመራቂ ነበረች።
በጣም ደስ ይላል።
ፋርማሲ ታጠናለች። ሁለተኛው ልጄ software engineering ይማራል፣ አዲስ አበባ ሳይንስና ቴክኖሎጂ ፋክልቲ። ትንሹና የመጨረሻው ልጅ ወደ ስድስተኛ ክፍል አልፏል።
በጣም ጠንካራ እናት መሆንሽን ይሄ ያመለክታል። እኛ ደግሞ ፎዝሚላ ሾው ትልቁ ስራችን ወይም ይህንንም ቻናል ከፍተን ከስራችን ዋናው ዓላማው ጠንካራ ሴቶችን አግኝቶ ካሳለፉት ህይወት ከምንም ተነስተው ላይ እንዴት እንደደረሱበትን የህይወት መንገዳቸውን ፈተና ውስጥ ላሉ እናቶች፣ ለተጨነቁ፣ ምን ብሰራ ምን ባደርግ ይሻለኛል ለሚሉ እናቶች መማሪያ እንዲሆን ይሄ ነው ትልቁ ዓላማው የፎዝሚላ ሾው። ለዛም ነው ወደ አንቺ የመጣ ነው። ፀሐይ አሁን በምን ላይ ትገኛለሽ? ምን እየሰራሽ ነው ያለሽው? የስራሽን ሁኔታ እስኪ ትንሽ።
አሁን በንግድ ስራ ላይ ነው ያለሁት። የተለያዩ
በጣም ደስ ይላል። እስኪ መነሻሽ እንደው መጀመሪያ ስራ ብለሽ ወደ ንግዱ ዓለም ስትገቢ ስራ ብለሽ የጀመርሽው ምን ነበር?
ብዙ አይነት ስራዎች ሰርቻለሁ። መጀመሪያ ስራ ብዬ ስጀምር የውበት ስራ፣ የውበት ሳሎን፣ ትንሽዬ የውበት ሳሎን ነበረች።
Okay።
የውበት ስራ ትምህርት ዲፕሎማ አለኝ ተምሬያለሁ እና እሱን ጀምሬ ነበር እና ያው ካሉት አንዳንድ ሁኔታዎች እሱ ብዙ እንትን አላለም፣ ግን እሱን ተውኩና ደግሞ ሌላ ፈርኒቸር ቤት ነገር ጀምሬ ነበር።
Okay።
እሱንም ደግሞ አዎ ገብቼ ነበር።
ወደ እንጨት ስራም ገብተሽ ነበር እንዴ? ብዙ ጊዜ ይሄን ስራ ወንዶች ናቸው የሚሞክሩት። እንዴት ሞከርሽው?
አዎ አልችልም የምለው ነገር በነገራችን ላይ የለም።
ትንሽ ከበድ አይልም? ጎበዝ።
ሴቶች አይችሉም በሚለው አላምንም። ስለዚህ እሱን ጀምሬው ነበር፣ ያው ብዙም ውጤታማ አልሆንኩበትም።
እንዲህ ነው።
እሱን አቆምኩትና ያው አላዋጣ ሲል ዞር ትያለሽ እንጂ እዛው ጋር ቆመሽ በመቅረት አላምንም።
ይሄ ራሱ እኮ ጠንካራነትሽን ያመለክታል። ስራና እናትነት ታዲያ እንዴት ሄደልሽ? ማለት እናትነት ጋር ስራ ሁለቱን አንድ ላይ አያይዘሽ ነበር በህይወትሽ ስትጓዥ የነበረው እና አሁን ደግሞ አንቺ የደረስሽበት ደረጃ በጣም ጠንካራ መሆን መቻል አለብሽ እዛ ለመድረስ። ልጅ ወልደሽ እያሳደግሽ ይሄንንም መንገድ መጓዝ ይከብዳል። እንዴት ተወጣሽው እስኪ?
በእርግጥ ባለቤቴ ይሰራል ስራ። በፊት እንደውም ብዙ ጊዜን ልጆች በማሳደግ ነበር ያሳለፍኩት። ያው እነሱ ከፍ ካሉልኝ በኋላ ነው ወደ ስራ የወጣሁት። እነሱን ቤት ሆኜ ማሳደግ በጣም ትልቅ ደስታን ነበር የሚሰጠኝ እና እነሱ ካደጉልኝ፣ ትምህርታቸውን ከፍ እያሉ ከሄዱልኝ በኋላ ነው ወደ ስራ የወጣሁት እና እናትነትንና ስራን ብዙ ከባድ ነው ብዬ
የትኛው ይከብዳል? እናትነት ነው ከባድ ወይንስ ወጥቶ ሰርቶ መምጣት ያንን ቤተሰብ ይዞ መምራት? የቤተሰብ ሀላፊነት ያው ከእናትነት ጋር የተያያዘ ነው። በእርግጥ ቤትም ብትቀመጪ የቤተሰብ ሀላፊነቱ የቤት ጣጣው ሁሉ አንቺ ላይ ነው። በዛ ላይ ወጥተሽ ደግሞ እንደገና ቢዝነስ ይዘሽ ደግሞ ያንን የሆነ income ሽን አስተካክለሽ family ሽንም manage አድርገሽ መራመድ ደግሞ ሌላ ለሁለት ሰው የሚሰጥ ነው። አንቺ ግን ሁለቱንም ይዘሽ ነው የተጓዝሽው። እስኪ በዚህ ላይ።
አዎ ያው ያግዙኛል። በነገራችን ላይ ልጆቼ ትልልቆችም ስለሆኑ አሁን ያግዙኛል በዚህ ዙሪያ።
አሁን ነው አሁን ነው።
አሁን አዎ በፊት ያው እነሱ ትንሽ እያሉ እኔ ትንሽ እቤት ነበርኩ። እቤት ስኖር እቤት ያለውን ነው እንትን manage የማደርገው። አሁን ግን ወጥቼ በመስራቴ ብዙ አልከበደኝም። እነሱንም manage ማድረግ ባለብኝ አደርጋለሁ። ስራዬንም እሰራለሁ። ብዙ አልከበደኝም።
ቀጥይ ፎዝዬ፣ እስኪ አንቺ የራስሽን ፀሐዬን አንዳንድ ነገሮች።
እሺ ጂሚ፣ እንግዲህ እንደምታውቂው ያው እኔና አንቺ ብዙ ነገር አውርተናል። ያው ለህዝቡ ይፋ ለማድረግ ነው። ፀሀይም የረዥም ጊዜ ዝግጅት ነው። ይሄ ኮሮና ባይኖር ያው ከፀሀይ ጋር ብዙ ነገር አቅደን ብዙ ነገር አዘጋጅተን ነበረ። ኮሮናውን መጣ። በዛ የተነሳ ነው የተቀረጹትም ስራዎች የነበሩም በዛ የተነሳ አስቀርተነዋል። አሁን ደግሞ እንደ አዲስም ያው እንደ መጀመሪያ ምርቃትም ያው ለህዝቡ እንደ መክፈቻ ነው ፀሀይን ይዘን የመጣነው። ፀሀይ በጣም ጠንካራ ሴት ናት። ካወቅኳት ጀምሮ ማለት ነው። እንደውም እሷ አልገለጸችም፣ የተለያዩ ስራዎችን የሰራችው በጣም ጠንካራ ሴት ናት። እኔ አንድም እንደ እንትን እንደ ሞዴል ስልሽ አንዳንዴ
አንቺ በቅርበት እንደ ጓደኛ ታውቂያታለሽ።
አዎ፣ አንዳንዴ አብረሽ የምትዩን ሰውም ጥንካሬውን ስታይ ላንቺ ጥንካሬ ይሆንሻል። እንደ አንድ ነገር አሁን Power of Women መጽሐፎች ስታነቢ እንዴት ነው successful የሆኑ ሴቶችን ስታይ ላንቺ የሆነ የእነሱ ጥንካሬ ለእኛ አብሶ ለሴቶችም ጥንካሬ ይሆናል። እና ብሉ ዲዛይን በሚለው ስመጣ ፍሎር ዲዛይን ነበር የ family
እስኪ አሁን እዚህ ጋር ፎዚ የምታብራሪልኝ ለፎዝ ሚላም ለሁሉም ለደንበኞቻችሁም ብሉ ዲዛይንና ፍሎር ዲዛይንን በምን መልኩ እንዴት ያለበትን ሁኔታ አሁን እስኪ በዚህ በደንብ ተንተን አድርገሽ ብትገልጪው። ይሄ የራስሽ ቻናል ነው። ራስሽን በደንብ በዚህ እንድታስተዋውቂኝ ብዬ ነው።
አዎ ልክ ነሽ። በብዛት የሚያውቁኝ አሁንም ፍሎር ዲዛይን እያሉ ነው። አብሶ አሁን በሰሞኑም ሁኔታ የሚልኩልኝ በዛ ነው እና ይሄንንም ለማስተዋወቅ ነው የያዝነውን እንትኖች የቀረጽናቸውን ቀረጻዎች late አድርገን የበፊት የቀረጽናቸውን ቀረጻዎች late አድርገን አሁን እቺን ይዘን እንውጣ ስለ ብሉ ዲዛይን እናውራ በሚለውን ርዕስ የመጣሁት ለዛ ነው። ፍሎር ዲዛይን ያው የ family name ነው። ኢንሻአላህ ደግሞ አይታወቅምና እንትን ነው ፍሎር ዲዛይን ነበር የራሴ ግሌ ነው። ፀሐይ ይሄንን አብረን እንስራ ወደሚለው ስትመጣ በመለወጥ ነው ተነጋግረን የኔ የ family design ነው እንዳልኩሽ እንትን name ነው ፍሎር ዲዛይን። አሁን እሷ እንስራ ስትለኝ ስም መቀየር ነበረብን። አስፍተን ነው የምንሰራው። International ነው ኢንሻአላህ። ጥሩ ጥሩ ነገር ኢትዮጵያን መልካምነትን፣ ማንነትን፣ ሙስሊሙን ክርስቲያኑን እንዲያስተዋውቅ ስለምንፈልግ በጣም ነው ደስ ያለኝ። ፀሐይ ደውላ ስትመጣ በአቅራቢያ እንዲህ contact አውቃታለሁ በስራ በአንዳንድ ነገር እና ይህንን ደግሞ የኔን አይታ አብረን እንስራው ብላ ስትመጣ አንደኛ የኢትዮጵያነት መገለጫችን ይመስለኛል። የምንኖረውም እንደዛ ስለሆነ እና በጣም ደስ ብሎኝ ነው የተቀበልኳት እና ያው የወሰነውም አንቺ ጋር ነው እዛ ቁጭ ብለን እና ስሙን ደግሞ ስንቀይር ብዙ ስም መረጥን። ባለቤቷም ነበረ ልጆቿም ነበሩ የሷም እና መርጠን መርጠን የወጣልን ብሉ ዲዛይን ሰማያዊ ነው። ያው ደስም የሚል እንትን አለው።
አብሮነትን ህብረትን ይገልጻል ይመስለኛል።
አዎ እና በዛ ነው እንደዛ ሆኖ ነው እና ብሉ ዲዛይን ያልነው ፍሎርን ወደ ብሉ ለውጠነዋል ማለት ነው ከእሷ ጋር።
ስለዚህ ከዚህ በኋላ በብሉ ዲዛይን ነው የምናገኛችሁ ማለት ነው።
ኢንሻአላህ እንደዛ ነው የሚሆነው።
ያው የፎዝሚላ ቤተሰቦች፣ የፎዚ አድናቂዎች፣ አጋዦች በሙሉ ያው ፎዚያ ብሉ ዲዛይንን በዚህ መልኩ ገልጸዋለች። ባልደረባዋ ፀሐዬ ጋር እስኪ ምን ያስባሉ? ብዙ ብዙ ነገር እንዳለ አውቃለሁ። እስኪ ከእናንተ ደግሞ እንስማ።
እንግዲህ እንደ ማኔጀር ናት ፀሐይ። በቢዝነሱም አለም ረዥም አመት ኖራለች። እንዲያውም ቅር ብሎኝ ነበር ብዙ ነገር ስላላወራች፣ እንግዲህ አላወራም ያው እሷ ስላልፈለገችው እና ብዙ ያቀነቡ
አልቆ ትቀጥላለች እኮ ገና ብዙ ጥያቄዎች አሉባት። ስለዚህ ብዬ አስባለሁ።
አንቺ እኮ አንቺ ጠበቅ አድርገሽ አልጠየቅሻትም።
አይ ገና መቼ ተገናኘን እኮ አይደለም።
እና አሁን ብዙ ነገር በብሉ ዲዛይን ስር ኢንሻአላህ እንገልጻለን ብዬ አስባለሁ። አንድም እንደ እቅድ ይዘን ነበር ረመዳን ውስጥ ለመስራት ነበር ሀሳባችን።
አዎ እውነት ነው፣ እውነት ነው።
ያንን ታውቂያለሽ በጣም ብዙ ቦታ ሄደናል።
አዎ።
ብዙ ከጨረስን በኋላ ነው እንትን ያለው በብሄር ብሄረሰቦች ዙሪያ pattern ወስደናል፣ ንግድ ፍቃድ አውጥተናል። እና Islamic dress ኦች በብሄር ብሄረሰቦች ማለት ነው። ያው እኛ እንግዲህ ኢትዮጵያ ሰፊ ናት። እንትን ባህላችንን እንትን ብለን ሰርተንም አንጨርሰውም እና ሄደን እዛ ቦታ ላይ ያለውን dress ኦችን ወስደን ባህላቸውን ወስደን በ Islamic መልክ
እስኪ ፀሀይ እዚህ ጋር
ደግሞ
ስለ ተበላሸው ልበል ወላ ስለተቋረጠው ኮሮና ስላቆመው ኤግዚቢሽን ምን አስተያየት አለሽ? ምንስ ተፈጠረ በዛ የተነሳ ያለውን ነገር እስኪ ካንቺ እንስማ።
ኮሮና ባያቋርጠው ሰፊ ስራ የምንሰራበት እቅድ ነበር የያዝነው።
Okay።
ያው ብሉ ዲዛይን ብለን ተነስተናል እና ፎዚ ሙስሊም ናት፣ እኔ ደግሞ ክርስቲያን ነኝ። ኢትዮጵያዊነት፣ መልካምነት፣ አብሮ መኖር፣ ሙስሊም ክርስቲያን ተባብለን ተለያይተን አይደለም የኖርነው።
እውነት ነው፣ እውነት ነው።
አንድ ላይ ሌላ ጎረቤት እኔ ሄጄ እየበላው ሌሎች ጎረቤት እኛ ቤት መጥተው እየበሉ እንደዚህ ነው ያደግነው። አሁንም ስራ ብንሰራ ደግሞ ፎዚ ሙስሊም ስለሆነች እኔ ክርስቲያን ስለሆንኩ ስራ ብንሰራ የሚለየው ነገር ይሄ የሚያመጣብን ችግር አለ ብዬ እኔ አላምንም።
አዎ ይሄ ኢትዮጵያዊነት ነው በጣም።
እኔ እምነቴን ፎዚ አትነጥቀኝም፣ የፎዚን እምነት እኔ አልነጥቃትም።
እውነት ነው።
እንደውም ይበልጥ ኢትዮጵያዊነት፣ እምነት፣ ጥንካሬ ይሄንን ያጠብቀዋል ብዬ አስባለሁ። እና ወደ ብሉ ዲዛይን ስንሄድ ብሉ ዲዛይን ሰፊ ሀሳብ ይዘን የተነሳ ነው። ሀገር ውስጥ እግዚአብሔር ከፈቀደልን ትልቅ garment ኖሮን ብዙ ሰራተኞች ዙሪያችን ቀጥረን እናሰራለን ብዬ ተስፋ አደርጋለሁ፣ አስባለሁ።
አይቀርም አይቀርም እውነት ነው።
እግዚአብሔር ይረዳናል። ይሄንን እናስባለን። ወደ ውጭ ደግሞ ብዙ ኤግዚቢሽኖችን እንካፈላለን። ብዙ ሀገር ላይ ኤግዚቢሽኖችን እናቀርባለን። ሀገራችንን እኛም ባለችን ትንሽ እውቀት ሀገራችንን እናሳውቃለን፣ ሀገራችንን ስም እናስጠራለን ብዬ አስባለሁ፣ እናስባለሁ።
እውነት ነው።
የኮሮና ባይመጣ እዛ ላይ ብዙ ነገር እንሰራ ነበረ። እግዚአብሔር ይፈቅድልናል ብዬ አስባለሁ። በሚቀጥለው ኮሮና መጥፋቱ አይቀርም፣ እንሰራለን።
ይጠፋል። ይሄኛው የእኛም እምነት ነው ምኞትም ነው። በቅርብ ጊዜ ብቻ ያድርግልን። አይደል ፎዚዬ?
ኢንሻአላህ ኢንሻአላህ ግድ ነው። እሱ አለ ያው ደግሞ ብዙ አሉ በጣም ብዙ ጎበዝ ጎበዝ ዲዛይነሮች ኢትዮጵያ ውስጥ እኛ ማናውቃቸው ራሱ አለም ውስጥ የሚታወቁ አሉ። እና እኔ እንደ ሙስሊምነቴ እሷ ደግሞ እንደ ክርስቲያንነቷ እንደዚህ ብለን እንትን አንልም እና ዲዛይን ስናደርግ አሁን ወደ እኛ አምጥተነው የሰሃቦች አያምርም? ካየሽው በጣም ነው የሚያምረው።
በጣም አንድ እንዳውም ባለፈው ስናወራ የነበረው ከፎዚዬ በጣም ትልቅ ነገር ነው ብዬ ያልኩት በሙስሊሙ ማህበረሰብ የባህል ልብስ አለባበስ የባህል ልብስ ብዙ አልተለመደም።
እኔ
ሁላችንም ስንገዛ እንደ በዓል የሆነ ወይ የሆነ መልስ የሰርግ መልስ ካለን የሆነ ነገር ከሌለን በስተቀር የመልበስ ልምዱ ብዙ የለንም።
ልክ ነው ያ።
ምክንያቱም የኢትዮጵያውያን ኢትዮጵያ ውስጥ ሲሰሩ እንደኔ የሚመስለኝ ምክንያት ሲሰሩ ልብሶቹ ተገላልጠው ነው በብዛት የባህል ልብሶች የሚሰሩት ለሙስሊሙ አመች አይደሉም። በዛ ዙሪያ ላይ ፉዚ ያልሽኝ ነገር ነበር። እስኪ እንዴት ነው አገናኝተሽ እንዳውም የሰራሻቸው እንዳሉ አይቻለሁኝ።
አዎ በተወሰነ እንትን ሰርቼዋለሁ። ብዙ ሰው ደግሞ ወዶታልም። ከጠበቅኩት በላይ አለ በጣም ብዙ ሰው ነው መልበስ የሚፈልገው የባህላችንን ልብስ። እና
ለሙስሊም የሚሆን ሲትር የሆነ የባህል ልብሶች ታዘጋጃለሽ።
አዎ። አዎ አለ እኔም page ላይ እኮ አለ። ግን ደግሞ ከዛ የተሻለ ኢንሻአላህ በጣም ጠንከር ጠንከር ያሉ ነገሮችን ለመስራት የሙስሊሙን ብቻ አይደለም by the way።
No አይደል አሁን እዚህ ጋር ልትገልጪልኝ የፈለኩት ያዘጋጀሻቸው ነገሮች አንቺ እንደ ኢስላም ያለውን ነገር ፀሀዬ ደግሞ በፋሽኑ ዙሪያ ላይ ያሉትን አንድ ላይ ህብረት ፈጥራችሁ እንደምትሰሩ ነው አይደለም?
አዎ። አዎ አዎ ነው አዎ።
እንደገና ፋሽንንና ባህልን በምን መልኩ ታስሄዱታላችሁ?
አዎ።
እስኪ ደግሞ በዚህ ዙሪያ ላይ አንዳንድ ነገር በይኝ ፀሀዬ።
ፋሽን እና ባህል ብዙ የተራራቁ ነገሮች አይደሉም። ራሱን የጠበቀ የሀገራችን አሁን ይሄ ያምራል ያምራል በጣም።
እጅግ በጣም እጅግ በጣም ያምራል።
ስለዚህ በቃ አዎ ራሱን የጠበቀ በቃ ደስ የሚል ሰው ሲያየው በቃ ሞገስ ያለው የሀገራችን ባህል የሆነ ልብስ ለክርስቲያኑ ሙስሊሙም ደግሞ ይሄንን ልምድ ቢያደርገው።
እጅግ በጣም በብሉ ዲዛይን የተሰራ ነው።
እኔ ሀበሻ ልብስ ብዙ ሙስሊም ለብሶ አይቼ አላቅም፣ እንደው አልፎ አልፎ ካልሆነ።
እውነት ነው።
ግን ቢለመድ የሀገራችን ባህል ስለሆነ ቢለመድ ጥሩ ነው። ለዚህም ነው ፎዚ ይህንን ሙስሊሙን ወደዚህ እንትን አመጣለሁኝ የሚል ሀሳብ ስላለ ይሄኛውን በጣም ወድጄው ነው እንትን እያልኩት እየሰራ ነው ያለ ነው።
እኔም አምናለሁ ሙስሊሙ ማህበረሰብ ይሄንን አይነት እድል ካገኘ የሀገሩን ባህል የማይለብስበት ምንም ምክንያት የለም።
አዎ ጂሚዬ አለ እኮ። እኔ አሁን በፊት የማይለብሱ ነበር የሚመስለኝ፣ by the way የሆነ የተወሰነ part የሚለብስ ነበር የሚመስለኝ። ውስጡ ስትገቢ ግን እኔ አሁን ስራ ውስጥ ከገባን በኋላ ብዙ ሙስሊሞች እንደሚለብሱት ተረድቻለሁ።
Okay።
ያዙሻል፣ ይገዛሉ። አብሶ ደግሞ በሂጃብ አድርገሽ ጥሩ ነገር ሰርተሽ እንትን ካልሽ በጣም ይገዛሉ፣ ይፈልጋሉ። እኔ እንዳየሁት ሰፋ አድርገሽ ካቀረብሽላቸው በደንብ ነው የሚገዙት። ይሄን አይቻለሁ እና ይገዛሉ ልብስ ለመግዛት።
ስለዚህ ብዙ ተጠቃሚዎችም አሉ፣ ተለምዷልም ማለት ነው።
አዎ አሉ፣ ተለምዷል አሉ።
Okay፣ በጣም ደስ ይላል።
ሁለተኛ ደግሞ ብዙ ጊዜ አሁን page ቴሌግራም ላይም እየገቡ የሙስሊም ልብስ እኔ ክርስቲያን ነኝ የሙስሊም ልብስ ብቻ ነው እንዴ የምትሰሪው እያሉ ይጠይቃሉ ሰሞኑን እና
ያው ዛሬ መልስ ተመለሰላቸው።
ያው አዎ እና አዎ ባለፈውም እኮ ብዬ ነበር፣ ያው አልሰሙም ይሆናል እንጂ አለች ፀሀይ።
ወይዘሮ ፀሀይ ጋር አብረን ነው የምንሰራው።
እንግዲህ ፋሽንና እንትን ባህልን ደግሞ normal ባህልና ፋሽን አይለያይም። የዘመኑ የዘመናችን እንትን ይለይ እንጂ ያው የድሮዎች ነው፣ ባህላችንን ይዘን ነው የምንሄደው። በየዘመኑ ፋሽን ይቀያየራል። ፋሽኑን ተከትለን እኛ ደግሞ በሃይማኖታችን እንደ ሀገራችን እንደ ኢትዮጵያዊነታችን እንሰራለን።
ፎዚ ብሉ ዲዛይን ላይ አሁን እየሰራሽ ነው፣ እየሰራሽም ነበር፣ ወደፊትም ትሰሪያለሽ እንዳለ ይቀጥላል። ያው ከፀሀዬ ጋር ፎዝሚላ ጋር እንዴት ነው ታዲያ የምታስሄጂው ይሄንን? በዚህ ዙሪያ ላይ ለተመልካቾቻችን የሆነ ነገር ማለት ያለብሽ ይመስለኛል። እስኪ ግልጽ አድርጊልኝ እዚህ ጋር።
አዎ ጅምዬ እንግዲህ ያው አንቺ ታውቂዋለሽ፣ ያለ ተመልካች ግልጽ ለማድረግ ነው።